በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። በዛሬው ዕለት ጥር 4 የቅዱስ ዮሐንስ ወንጌላዊ እና የሌሎችም አባቶች መታሰቢያቸው ቀን ነው። ከስንክሳር ላይ ይህንን ታሪክ በቀጥታ አነብላችኋለሁ። ግር የሚያሰኙ ነገሮች ካሉ ብቻ አጠራለሁ። ምክንያቱም ግልጽ የሆነ ጽሑፍ ስለሆነ ነው። ማብራሪያ የሚያስፈልገው ቦታ ላይ ብቻ አብራራላችኋለሁ። ዛሬ ጥር 4 ቅዱስ ዮሐንስ አባታችን ይባርከን። እንኳን አደረሳችሁ። በተለይ የቅዱስ ዮሐንስ ቤተክርስቲያን አካባቢ እና ታቦቱ ያለበት አካባቢ ያላችሁ ሰዎች በድምቀት እንደምታከብሩት ተስፋ አድርጋለሁ። የ live ስርጭትም እየተካሄደ እንደሆነ እያየሁኝ ነበረ። እሺ፣ ከስንክሳሩ ላይ ጥር 4 ላይ ያለውን ማንበብ እጀምራለሁ። ሁላችሁም እዝነ ልቦናችሁን ከፍታችሁ እንድታዳምጡ በእግዚአብሔር ስም አሳስባለሁ። ምክንያቱም እንዲህ ያሉ ታሪኮችን ስናዳምጥ የማነበው እኔም እናንተም እኩል የምንባረክበት፣ ስንክሳር ውስጥ ያሉ ታሪኮች ደግሞ እጅግ በጣም ጥሩና በጣም ለየት ያሉ ትምህርቶች የሚሰጡ ነገሮች ናቸው። ከቅዱሳን ብዙ ነገር ነው የምንማረው። ባይጻፍ ኖሮ ምን እንማር ነበር? አይደለም። ስለዚህ ከተጻፈ አይቀር ደግሞ መማማር አለብን የግድ። ጆሮአችሁን ከፍታችሁ የልቦናችሁን ጆሮ ከፍታችሁ በደንብ ማዳመጥ የግድ ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 4 በዚች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ የሚወደው የከበረና የተመሰገነ ወንጌልን የጻፈ የሐዋርያው ዮሐንስ የፍልሰቱ መታሰቢያ ነው። ለዚህም ቅዱስ ወደ እስያ ሀገር ይሄድ ዘንድ ዕጣው በወጣ ጊዜ እጅግ አዝኖ አለቀሰ። እነርሱ ክፉዎች፣ ከሃዲዎች፣ ልባቸው የደነደነ መሆናቸውን አውቋልና። ግን ከጌታችን ኃይልን መጽናናትን አግኝቶ ከደቀ መዝሙሩ ከአብሮኮሮስ ጋር ወጥቶ ወደ ክፍሉ ሄደ፣ ወደ እስያ ማለት ነው። ወደ ኤፌሶንም ሊሄድ ወዶ በመርከብ ላይ ተሳፈረ፣ መርከቡም ተሰበረ። ወደ ኤፌሶን አስቡት እንግዲህ አሁን ወደ ሂድ የተባለው ወደ እስያ ነው። ወደ ኤፌሶንም ሊሄድ ወዶ የተሳፈሩበት መርከብ ተሰበረ። መርከቡም ተሰበረ። እያንዳንዱም በመርከብ ስባሪ ሰሌዳ ላይ ተንጠላጠለ። ደቀ መዝሙሩ አብሮኮሮስም የባህሩን ማዕበል ወደ አንዲት ደሴት አደረሰችው። የመርከቡን ስንጣቂ እንጨት ይዞ ማለት ነው። ቅዱስ ዮሐንስ ግን በባህሩ ማዕበል መካከል 40 መዓልትና 40 ሌሊት ኖረ ይላል። ይሄ የእግዚአብሔርን ፍቃድ ልክ ነቢዩ ዮናስ ሂድና ነነዌን ስበክ ሲባል አይ ወደ ተርሴስ ነው መሄድ የምፈልገው ብሎ ሊኮበልል ሲል አይሆንም፣ ወደ አዘዝኩ ቦታ ትሄዳለህ፣ ነብይ ነኝ ብለሃል፣ ስራህን ትፈጽማለህ ብሎ እንዳደረገው ማለት ነው። እና ዮሐንስ ግን በባህሩ ማዕበል መካከል 40 መዓልት 40 ሌሊት ኖረ ይላል። ይሄ ማለት ወደ ኤፌሶን ለመሄድ የፈለገበት ምክንያት ምንም እንኳን ለበጎ ነገር ቢሆንም ለማስተማር ቢሆንም እንደ ነቢዩ ዮናስ አልሄድም፣ ጨካኞች ናቸው፣ ክፉዎች ናቸው ብሎ አልሄድም ከማለት ጋር ባይመሳሰልም ዮሐንስ ወንጌላዊ ግን እስያ ሰዎች እጅግ በጣም አረመኔዎች፣ ክፉዎች ናቸው፣ ጣዖትን የሚያመልኩ ናቸው ብሎ አዝኖ አልቅሶ ወደዛ መላኩን አለመፈለጉን ለማሳየት ያክል ነው ወደ ኤፌሶን የሚሄደው። ግን የመንፈስ ቅዱስ ፈቃድ ስለሆነ 40 ቀንና 40 ሌሊት በውሃ ላይ እየተንሳፈፈ የእንጨት ስንጣቂ ብቻ ይዞ በተገነጠለ መርከብ ላይ ማለት ነው፣ በዛ ላይ እየተንሳፈፈ ተቀመጠ። የሚገርም ነው። ይህንንም ማድረግ እንደሚችል አምላክ እያሳየ ነው። ሁለት ነገር ነው ያደረገው። አንደኛ ወደ ታዘዘው አገር እንዲሄድ፣ ሁለተኛ ነገር ደግሞ ምግብ ሳይበላ፣ ምግብ የለም አስቡት፣ መጠጥ ሳይጠጣ፣ የሚመች መኝታ ሳይኖር፣ በውሃ ላይ እየተንሳፈፈ ቅዝቃዜ አለ፣ ቀን ፀሐዩን አስቡት፣ የውሃው ሽታ አለ። በጣም ብዙ አይነት ነገሮች ተደበላልቀው 40 ቀን 40 ሌሊት በውሃ ላይ ተንሳፎ መቀመጥ በጣም ነው የሚገርመው። እና ይሄንን ትዕግስትና ችሎታም ጭምር እንደሰጠው ሲያሳየው ነው። ከዚህም በኋላ ደቀ መዝሙሩ አብሮኮሮስ ወዳለበት ወደ የብስ ባህሩ ተፋው። እንደ ነቢዩ ዮናስ አድርጋችሁ ውሰዱት። የነቢዩ ዮናስ ትንሽ ለየት የሚለው ከዚህ በፊት አስተምሬያለሁ። ለምን ነቢዩ ዮናስ ነነዌን አልሰብክም አለ ብዬ ረጅም የሆነ ትምህርት አስተምሬያለሁ። እሱን ብታዳምጡት በጣም ትጠቀማላችሁ። ሰው የሚያስበው እግዚአብሔርን አልታዘዝም ማለቱ ነው፣ ግን አይደለም። እዚህ ጋር ደግሞ ወንጌላዊ ዮሐንስም አልታዘዝም ወደ እስያ አልሄድም ማለቱ ሳይሆን የሰዎቹን የልብ ድንዳኔ፣ ክፋት፣ የእግዚአብሔርን ቃል እንዴት እንደሚያቃልሉ ለማስተማር የማይመች ሀገር መሆኑን ለመግለጥም ጭምር ነው። በወንጌላዊ ዮሐንስ ልቦና ውስጥ የሰዎቹን ማንነት በደንብ ይናገራል። እንዴት የሚያሳዝኑ ሰዎች እንደሆኑ በጣም በክፋታቸው። ይህንን ስንክሳር ተተርጉሞላቸው በእነሱ ቋንቋ እያነበቡት ከሆነ ስለ ሀገራቸው ሕዝብ ያዝናሉ ብዬ አስባለሁ። ዘንድሮ አሁን ባለንበት ጊዜ ማለት ነው። ወደ ባህርም ተፋው። ስለ መገናኘታቸውም እግዚአብሔርን አመሰገኑት። በዚያም ጊዜ ተነስተው ወደ ኤፌሶን ከተማ ገቡ። ግን በክብር ባለቤት ጌታችን ኢየሱስ ክርስቶስ ስም ይሰብኩ ዘንድ አልተቻላቸውም። እዚያ አገር ሰዎች እጅግ በጣም የከፉ ናቸውና። ስለዚህም ምክንያት ፈጥነው ዮሐንስ ሮምና ለምትባል ሴት የውሽባ ቤት እሳትን የሚያነድ ሆነ። ውሽባ ማለት ምንድን ነው? ሰይጣን የሚመለክበት፣ እንደገና መናፈሻ ያለበት፣ ዋና የሚዋኝበት አካባቢ እንደማለት ነው። የዛ ቦታ ላይ እንደ አትክልተኛ፣ ዛሬ ጽድ ከርካሚ ምናምን እንደምትሉት፣ ወይም ደግሞ ይሄ ጣዖት የሚመለክበት ቤት ውስጥ ዛሬ ምን እንደሚባለው ሲዳ ወይም ደግሞ አንዳንድ ትንንሽ ክፍሎች ሰርተውለት አቴቴ ጨሌ እንደሚመለከው አይነት ነገር፣ በዛን ጊዜም ደግሞ ውሽባ ነው የሚባለው። የውሽባ ቤት እሳትን የሚያነድ ሆነ። እግዚአብሔር እንግዲህ እዛ ቦታ ላይ ያስቀመጠው በጣም ለሚጠቅም ነገር ነው ማለት ነው። ረድኡ ወይም ደግሞ ረዳቱ አብሮኮሮስ ደቀ መዝሙሩ አጣቢ ሆነ፣ ልብስ አጣቢ ማለት ነው። ያቺም ሴት እጅግ ታሰቃያቸው ነበረ። መጻተኛም ስለሆኑ፣ ስደተኛ ማለት ነው። መጻተኛ ስለሆኑ ታጎሳቆላቸዋለች፣ ትደበድባቸዋለች፣ ትረግማቸዋለች። ባሮቿም እንደሆኑ ጽፈውላታልና ለእርሷም ባሮች አድርጋቸው በዚህ በታላቅ ጉስቁልና ውስጥ ኖሩ ይላል። አሁን እስቲ በዚህ ሁኔታ ላይ እናንተ አይደለም ባሮች ነን ብላችሁ ደብዳቤ በራሳችሁ ጽፋችሁ፣ አውቆ እኮ ነው። አሁን ለምሳሌ የሆነ ደብዳቤ እንደተጻፈ አስመስለው ጽፈው ወደዛች ከተማ ገብተው ወደ አንቺ ተልከን ነው ይሄንን ደብዳቤ እንኪ ብለው ባሮች እንደሆኑ፣ አንደኛው ልብስ አጣቢ፣ አንደኛው ደግሞ እሳት አንዳጅ ሆነው ሲገቡ ራሳቸውን ሸጡ ማለት ነው። ብዙ ሐዋርያት በነገራችን ላይ ራሳቸውን ሸጠው ነው ወንጌልን የሰበኩት። ራሳቸውን ይሸጣሉ። ባሪያ መስለው ገብተው ነው ተአምራት የሚሰሩት። በጣም የሚገርመው ባህሪያቸው ይሄ ነው። የሐዋርያት ደስ የሚለው ባህሪያቸው እና ጽፈውላት ስለነበረ ትረግማቸዋለች፣ ትደበድባቸዋለች፣ ታጎሳቆላቸዋለች፣ ታሰቃያች፣ በጉስቁልና ውስጥ አኖረቻቸው ይላል። በጣም ይገርማል። እንዴት ታግሰውት ይሆን? እስቲ አስቡት። ዝም ብላችሁ በቦታው ላይ ራሳችሁን ሳሉት። እስቲ ለምሳሌ እናንተ እዛ ላይ ብትሆኑ እንዴት ነው እርግማኑን አንቺ የተረገምሽ ዘር ሲባል፣ አንቺ የተረገምሽ፣ አንተ እንደዚህ ሆንክ፣ ና ወደዚህ ግባ፣ እንደዚህ አድርግ፣ እንዴት ይሄን ታጠፋለህ፣ እንዴት ይሄን ታበላሻለህ ስትላቸው ከጌታችን ጋር 3 ዓመት ከ3 ወር ተመላልሰው ወንጌልን የተማሩ፣ መንፈስ ቅዱስ ላያቸው ላይ በበዓለ 50 ጊዜ የወረደላቸው፣ ተአምራትን የሰሩ፣ ዓይን የሚያበሩ፣ አንካሶችን የሚያቀኑ ሐዋርያት ሆነው ራሳቸውን ደብቀው በባሪያ መልክ መስለው ሄደው እሳት እያነደዱ፣ ለዚያውም ለጣዖት የሚቀጣጠልን እሳት ማንደድ፣ ከዛ ቀጥሎ ደግሞ ልብስ ማጠብ፣ የጣዖት የሚመለክበት ቤቱን ያለውን ልብስ ማጠብ፣ እነሱ እጅ ላይ ያለው መንፈስ ቅዱስ ጣዖቱ እንዴት እንደሚበጠብጠው አስቡ። እና ከዚህ በፊት እንዲያውም አንድ ጊዜ ነግራችሁ ነበር። አቴቴ ጨሌ የምታመልክ የነበረች ልጅ ነበረች እና ቤተሰቦቿ ያመልካሉ። ሲገባት ግን የምናስተምረው ትምህርት ሲገባት አቴቴ ጨሌውን ሄዳ ጸበል ትረጨዋለች። ጨሌውን ስትረጨው እናትየው ይታመማሉ። የእናቷን ልብሱን እጠቢ ሲሏት ስታጥብ ጸበል እያደረገችበት ቅባ ቅዱስ አድርጋ ስትተኩሰውም ዕጣን እያጠነች ምን እያለች ነውና እናትየዋ ሰውነታቸው ቁስል በቁስል ነበር የሚሆነው፣ ይታመማሉ። ግን ይሄ የሚሆነው መንፈሱ እየወጣላቸው እንደሆነ ነው። እናትየዋ ምን ሆኜ ነው እንደዚህ እኔ ግራ ገብቶኛል ተጨነኩኝ ይላሉ። ግን ልጅቷ የምታደርገውን ታውቃለች። ጸጥ ብላ እየሰገደች እያለቀሰች እግዚአብሔር ሆይ ስራህን ስራ በድብቅ። መጨረሻ ላይ በህልም አሳያቸው እናትየውን የሚደረገውን ነገር በሙሉ በህልም አይተው ልጄ በህልሜ እንዲህ እንዲህ ስታደርግ ያየሁሽ እኔ ማመልከውን አቴቴ ጨሌ ትተሸዋል እንዲህ አሏት። አዎ እማዬ ትቼዋለሁ፣ እንዲያውም እንዲህ እንዲህ እያደረኩኝ ነው፣ በህልምሽ ያየሽኝም ይሄን ይሄን ስለማድረግ ነው እግዚአብሔርን ያሳየሽ ብለው ታረቁ። እና ልክ ወንጌላዊ ዮሐንስና ደቀ መዝሙሩ አብሮኮሮስም ይሄን ነበረ ሲሰሩ የነበሩት። በየቤታችን ሁላችንም እናትና አባቶቻችን የሚያመልኩትን ጨሌ ወይም የሚያመልኩትን ባዕድ አምልኮ ደብተራም ካለ ምንም ካለ በዘዴ እግዚአብሔር ስራው እንዲሰራ ማድረግ ይቻላል። ለጊዜው ነው ማንኛውም ነገር የሚሆንብን። ከዛ በኋላ ግን እኛ በድብቅ እግዚአብሔር የምናመልከው ከሆነ ስራውን ሲሰራ ታዩታላችሁ። እናንተ ሐቀኛ ሁኑ። እዚህ ጋር ከዚህም በኋላ በአንዲት ዕለት ይታጠቡ ዘንድ እነዛ ሰዎች ይታጠቡ ዘንድ የሀገር ገዢው ልጅ ገባ። ወደ ዋና መዋኛው ገንዳው ማለት ነው። ወደ የውሽባው ቦታ ላይ ገባ። በዚያም የውሽባ ቤት ከተሰራ ጀምሮ የሰይጣን ኃይል አለ ይላል። ያ ሰይጣን የሚመለክበት ቦታ ላይ ቦታው ከተሰራ በኋላ ሰይጣን እዛ ቦታ ላይ ስላለ ይሄ ለመዋኘት የገባውን ሰው እንዴት አድርጎ እንደሚጎዳው ተመልከቱ። የመኮንኑም ልጅ አንቆ ገደለው ይላል። የመኮንኑ ልጅ አንቆ ገደለው። የፈለገ ቢያመልኩትም የፈለገ ሰይጣን ቢገብሩለትም ክፋቱን አይተውም። ለምን ስራችን ነው የሚለው ቋንቋ አለው። ስራችን ነው። ለምን እንዲያረግ ስራዬ ነዋ እንደ እያመለኩህ እየገበሩልህ ቡና እያፈሉልህ እንዲህ እያደረጉልህ ለምንድነው እንደዚህ የምትገላቸው? እንዴ በቃ መጨረሻችን እኮ ይሄ ነው። እንዲያውም እንደ መቀጣጫ ነው፣ ሁሉንም ጨርሳቸው ነበረ፣ ማስፈራሪያ ነው ይልና አንዱን ሰው ይገለዋል ቤት ውስጥ። እንዲህ አይነት ነገር አለ እና አንቆ ገደለው። በዚያም ጊዜ የሀገር ሰዎች ለዚያ ለሞተው ሊያለቅሱለት ተሰበሰቡ። የከበረ ዮሐንስም ከእነርሱ ጋር መጥቶ እንደ ሰው ሁሉ ሊያይ በዚያ ቦታ ላይ ቆመ። ሮምናም ወይም ይቺ የምታጎሳቅላቸው ሴትዮ ማለት ይሄ በነገራችን ላይ በመጽሐፍ ቅዱስ ውስጥ አለች። ዮሐንስ መልእክት ላይ ሮምና የምትባል ሴት እንዳለች ይናገራል። በደንብ ታሪኩን የዘረዘረው ስንክሳሩ ስለሆነ ነው። ሮምናም ባየችው ጊዜ ረገመችው። ዮሐንስን ስታየው ምንም እኮ አላረጋትም፣ ዝም ብሎ ነው የቆመው። አንተስ በጌታዬ ልጅ ሞት ደስ ብሎሃል፣ ልትዝትብኝ ልትዘባበትብኝ መጣህን አለችው። ቅዱሱ ግን ይላል መጽሐፉ ሲገልጠው፣ ቅዱሱ ግን በቅንነት አይዞሽ አትዘኚ አላት። ይህንንም ብሎ ወደ ሞተው ቀረበ። ቀረብ ብሎም በመስቀል ምልክት አማተበበት፣ በፊቱም ላይ እፍ አለበት። በዚያም ጊዜ ያ የሞተው ድኖ ተነሳ። ደስ አይልም ቤተሰቦቼ? የሀገር ሰዎችም ደነገጡ። ሮምናም ወዮልኝ እግዚአብሔር የሚሉህ አምላክ አንተ ነህን አለችው ይላል። ደስ አይልም? እግዚአብሔር ማን እንደሆነ እንኳን አያውቁም። ለዚህ እኮ ነው የዋሆች ናቸው የምላችሁ። ብዙ ጊዜ ጨሌ የሚያመልኩ ሰዎች፣ ጠንቋይ ቤት የሚሄዱ ሰዎች፣ አቴቴ ወይም ደግሞ የተለያየ ቦታ ብቻ መጥፎ ባዕድ አምልኮ የሚያመልኩ ሰዎች የዋሆች ናቸው፣ ምስኪኖች ናቸው፣ ቅኖች ናቸው። ውስጣቸው ንጹሕ ስለሆነ ነው ሰይጣን የሚጫወትባቸው ብዬ የምናገረው ለዛ ነው። ንስሐ ግቡ ሲባሉ እሺ ነው እኮ የሚሉት። እኔ ብዙ ቦታ አይቻለሁ። እማማ ይሄ ነገር እኮ እንዲህ ነው እሳቸው ጊዜ መንፈሱ ሊያደነድንብኝ ይሞክራል። ግን እኔ እነሱ አይደሉም ብዬ ስለማስብ እግዚአብሔር ያግዘኛል። የሚገርማችሁ እነሱ አይደሉም ይሄን የሚያደርጉት ብዬ ቀስ ብዬ ሄጄ ይሄ እኮ እንዲህ ነው እንዲህ ነው እንዲህ ነው ስላቸው ነው እንዴ እኛ ልጆቼን እንዳይገልብኝ ለዛ ብዬ እኮ ነው። ቆይ ቆረቡ ስላቸው ቆይ ቆይ አንድ ጊዜ ልጆቼ አሁን ቦታ ያዙልኝ ስራ ያዙ ምናምን ይላሉ። አይደለም ግድ የሎትም አንድ ጊዜ ካዋረዱት ምንም አያመጣም። እናንተ እኮ ጨሌውን መልሱ አጥፉት ወይም ደግሞ አቃጥሉ ስትባሉ ካመጣሁበት ቦታ ሄጄ ልመልስ ብላችሁ ጨሌውን ወስዳችሁ ይኸው ካሁን በኋላ ይሄን አልፈልግም ብላችሁ በክብር ስለምትመልሱላቸው እኮ ነው መልሶ መንፈሱ እንደገና የሚያስመልካችሁ። ስለዚህ መናፍስቶች፣ እርኩሳን መናፍስቶች ምን አይነት ባህሪ ያላቸው? እየተመለኩ ከሆነ ሲመለኩ ሁለት ነገር ነው የሚያደርጉት። አንደኛ ያስፈራራሉ፣ ሁለተኛ የሚያስፈልገው ነገር ያሟላሉ። ግን ጨሌውን ማምለክ አቁሙ ሲባሉ ወስደው በክብር ለጠንቋዩም ለዛ ለሚወሰደው እዛ ፈረቀሳ ምንም ላለው ሰው ወስደው ይመልሳሉ።
የምን ማክበር ነው? ለማን ነው የሚከበረው? ቤተሰቦቼን እንዳትነካ፣ ይኸው ከዚህ በኋላ ትቻለሁ፣ አቁሜያለሁ። እንዴት ነው ዝም የሚልሽ? እንዲያውም ጨሌውን ከመለስሽበት ቀን ጀምሮ እንዲያውም ዘመናዊ ሆኖ ስልቱን ቀይሮ ነው በአንቺ ላይ ስራ የሚሰራው። በእናንተ ላይ፣ በእናቶች ላይ ስልቱን ቀይሮ ሃይማኖት በማስቀየር፣ ቤት ውስጥ በማበጣበጥ፣ ሌላ አይነት በሽታ በማምጣት። ለምን ጨሌው ኔትወርክ እንደ ዋይፋይ መሳሪያ እንጂ መንፈሱ እዚህ ውስጥ እኮ ነው ያለው፣ ልብ ውስጥ ነው ያለው። ስለዚህ ጨሌውን መለሳችሁትም አልመለሳችሁትም እሱ ለሱ ምንም አይደለም። ስትጥሉት ግን እንደናቃችሁት ይቆጠራል። መንፈሱ ጨሌውን ስትጥሉበት ነው ንቀውኛል፣ ትተውኛል ብሎ ምን የሚለው የሚዋረደው። አሁን እዚህ ውስጥ የምንመለከተውም ይህንን ነው። ይቺ ሴት እግዚአብሔር የምትባለው አንተ ነህን አለችው ይላል። እግዚአብሔር ማን እንደሆነ እንኳን በሰማይ ይኑር በምድር ይኑር ስሙ ምን እንደሆነ እንኳን አታውቅም ማለት ነው ሴትዮ። ስለዚህ የዋህ ናት ማለት ነው። ስለ የዋህነቷ ሲል ነው እነ ዮሐንስን ስትበድላቸው፣ ስትረግማቸው፣ የተለያየ ነገር ስታደርስባቸው ምንም ነገር ያላላት እግዚአብሔር፣ ያልቀሰፋት፣ ያልጎዳት፣ ነገ ምን አይነት ሰው እንደምትሆን የልቧን ፈቃድ ያውቀዋል። ንጽህን ይኸውላችሁ፣ አጋንንት ቢኖርብንም ስጋችን ላይ ክፉዎች ብንሆንም ከምን አመለካከት ተነስተን ይህን እንዳደረግን ያውቃል እግዚአብሔር። እንዲያውም እኔ ከጠንቋይ ሰውዬና ከደብተራ ሰውዬ ማንን ነው በጣም ሊቀጣ የሚፈልገው ቢባል ደብተራው ነው ነው የምለው እኔ። ለምን ጠንቋዩ ምናልባት ጠንቋዩ ከእውቀት ማነስ ከመሀይምነት ተነስቶ ሰይጣንን አምልኮት በጣም አይሎበት በክፋት ስጋውን እየተጠቀመበት ነው ብዬ ነው የማስበው። ደብተራ ግን መጀመሪያ የሚያውቀው እግዚአብሔርን ነው። መጀመሪያ መጽሐፍ ቅዱስ ተምሯል። መጀመሪያ የተለያዩ ነገሮችን ተምሯል። ከዛ በኋላ ነው እግዚአብሔርን የሚከዳው። ከዛ እግዚአብሔርን ይሳደባል። ነአሃቤ ብሎ ሰይጣንን ይጠራዋል። ከዛ ደግሞ ቤተክርስቲያንን ይሳደባታል። መጽሐፍ ቅዱስን ክጄዋለሁ ይላል። ከዛ መንፈሱ መጥቶ ይዋረሰዋል። እንደ ደብተራ ክፉ የለም። እያወቀ የሚክድ ደብተራ ነው። ይሄን እወቁ። ስለዚህ ይቺ ሴት የዋህና በጣም ምስኪን ደግ ናት። ለምን ብትሉ ከዚህ በኋላ ያለው ሕይወቷን ተመልከቱት። እግዚአብሔር የምትባለው አንተ ነህን አለችው። እርሱም አይደለሁም፣ እኔ አገልጋዩ ሐዋርያው ነኝ እንጂ እኔ እግዚአብሔር አይደለሁም አላት። በእርሱም ላይ የሰራችውን በደል ሁሉ ይቅር ይሏት ዘንድ መሪር ለቅሶን በማልቀስ ሐዋርያትን ለመነቻቸው። እነርሱም አረጋጓት፣ አጽናኗት ነው የሚለው። በጣም ደስ የሚል ነገር ነው አይደል ቤተሰቦች? አረጋጓት፣ አጽናኗት። መሪር ለቅሶን አለቀሰች። በእነሱ ላይ የበደለችው በደል ይታወቃት ነበረ ማለት ነው። ታውቃለች፣ ግን መቆጣጠር አትችልም። ሰው እግዚአብሔርን ቢያመልክም ባያመልክም እኮ ሕሊና አለው። ግን በሕሊናው ተመክቶ በሕሊናው ተመርቶ ደግሞ እግዚአብሔርን ማን ነው ሰዎችን መውደድ ነበረበት። ግን ሰውን እንዳንወድ እንዳናከብር የሚያደርግ መንፈስ ስላለ ነው። ይቺ ሴትዮ ማለት አሁን ባለንበት ዘመን ቤታቸው ውስጥ በድብቅ ሰይጣንን የሚያመልኩ ቡና አፍልተው አዳልሞት የጠቋርም ወሰንገላን ኦፋ ብኮ ኦፈ ደመናንም ታየ ከራማንም አማራውም ትግሬውም ኦሮሞም ሁሉም ሀገር ላይ የሚያመልኩትን አስቡት ዝም ብላችሁ እና ባህሪያቸውን እዩት እስቲ። እቤት ገብተው ያለቅሳሉ፣ ወጥተው ይጣላሉ። ምን ሆኜ ነው ከዚህ ሴት ጋር አንድ ቀን እንደውም ሄጄ ይቅርታ ላድርግላት፣ ለምን እንደዚህ ተናገርኳት? ክፉ ነገር ይናገራሉ፣ ግን ክፉ መሆናቸውን ደግሞ ያስባሉ፣ ይጸጸታል። እንዲያውም ክርስቲያን ሀገር ስለሆነ ነው እንጂ ሌላው አሕዛብ ሀገር ብትሄዱ ደግሞ ጭራሽ እንዲያውም አይጸጸቱም። ወደ አረብ ሀገራት ብትሄዱማ ክፉዎች ናቸው አብዛኞቹ ሴቶች፣ ማዳሞቻቸው አሉ አብዛኞቻችሁ እንደዛ ናቸው። ግን በደንብ ስታገለግሏቸውና በደንብ ስትይዟቸው የዋሆች ናቸው አይደለም? እንደዛ ነው። ከሀገሩ ሰዎችም በብዙዎች በክብር ባለቤት በጌታችን በኢየሱስ ክርስቶስ አመኑ። የክርስትና ጥምቀትንም አጠመቋቸው። በፊታቸውም ብዙዎች የሆኑ ድንቆች ተአምራትንም አደረገ። ይህንም አይተው የሀገሩ ሰዎች ሁሉ በጌታችን በኢየሱስ ክርስቶስ ደግሞ ድጋሚ አመኑ። ከጣዖታትም አገልጋዮች በቀር እነርሱም ሰይጣን በእርሱ ላይ ስለሚነሳሳባቸው ሊገላቸው ይሹ ነበረ። ነገር ግን ምርጦቹን እግዚአብሔር ጠበቃቸው ይላል። ምርጦቹ ማለት አብሮኮሮስንና ወንጌላዊ ቅዱስ ዮሐንስን የተጠመቁትንም ጭምር ማለት ነው። ግን ያላመኑት ማን ናቸው? እንትን የሚጠርቡት እነዚህ ጣዖት እየጠረቡ የፍቅር አምላክ፣ የጦርነት አምላክ፣ የንግድ አምላክ፣ የምናምን አምላክ እየተባለ ሰይጣን በጣዖት ላይ ይሸጥ ነበር፣ እንደ አብርሃም ዘመን ማለት ነውና ጣዖት ጠራቢዎች እንጨትም አለዝበው ድንጋይም አለዝበው ወይም ጭቃ ጠፍጥፈው ምን ብለው ጣዖት የሚሰሩ ሰዎች አገልጋዮቹ ወይም ደግሞ የጣዖቱ ደግሞ አገልጋዮች ደግሞ እነሱ ናቸው ያላመኑት፣ ሊገሉትም ይፈልጉት ነበር ይላል ዮሐንስን። የከበረ ዮሐንስም ሁሉንም እግዚአብሔር ወደ ማወቅ እስከመለሳቸው ድረስ ታላቅ ድካምና ጭንቅ የሆነ መከራ ደረሰበት ይላል። በጣም የሚገርመው ነገር ይሄ ነው።
በነገራችን ላይ ዛሬ እኛ መናፍስትን በምናዋርድበትና እንደዚህ ስለ ደብተራም፣ ስለ መናፍስት አሰራርም፣ ስለ መፍትሄ ስራይ፣ ስለ አውደ ነገስት፣ ስለ ጥንቆላ መጽሐፍቶች ስንናገር እኛን የሚቃወሙ ሰዎች አሉ። አንዳንዶቹ ደግሞ በደንብ ምን እንደምናወራ ስለሚገባቸው ጸጥ ብለው አድፍጠው የሚጠባበቁ አሉ። የደብተራዎች ማህበርም አለ፣ የጠንቋዮች ማህበርም አለ። ከመምህራን መካከል እንኳን፣ ከትልልቅ መምህራን መካከል እንኳን የግርማ ሞገስ የእውቀት አብሾ የጠጡ እኛን እንዴት አድርገው እንደሚቃወሙን ከጓደኞቻቸው ጋር ሲያወሩ የተቀረጸ ድምፅ መጥቶ ሰምቼ በጣም ነው ያዘንኩት። ትልልቅ መምህራን እኮ ናቸው፣ ግን አብሾ ጠጥተዋል፣ የእውቀት መንፈስ ጠጥተዋል። እንግዲህ የእውቀት ርኩስ መንፈስ ማለት ነው በተለያየ ነገር። እንደገና ደግሞ ዘመዶቻቸው ራሳቸው ደውለው እኛ እናውቀዋለን ችግር የለውም ይላሉ። እኛን ግን በጎን ይዋጉናል። በጣም የሚገርም ነው። የግርማ ሞገስ ራስን ከፍ ከፍ የማድረግ በየትኛው ዘመኑ ተምሮታል ብላችሁ የማታስቡት በጣም ብዙ እውቀት በጭንቅላት ውስጥ አለ። ግን ሰውን ገነት እንዲገባ የሚያደርግ እውቀት አይደለም። ዝም ብሎ ሌላ ተራ ትርኪ ምርኪ የማይረባ ጦርነት ወይም ሁከት ባለበት ዘመን የማይገናኝ ትምህርት ማስተማር ማለት ነው። አስቡት። ህዝቡን ወደ ንስሐ የሚያመጣ ሳይሆን ብቻ ተውት እዛ ውስጥ። እና ብዙ ጊዜ ሰዎች ካጋንንት ተነጥቀው ለእግዚአብሔር መንግስት ሲደረጉ ብዙ ሰዎች ባለማወቅ ስተው የነበሩ ሰዎች ወደ እግዚአብሔር ሲመጡ እነዛኞቹ ዋናዎቹ ግን የሚያውቁት ሚስጥሩን የሚያውቁት ሰዎች ግን ይቃወሙናል እኛ የምናስተምረውን ነገር። እዚህ ጋርም እንደዛ ነው። ወንጌላዊ ዮሐንስ ምንም እንኳን እኔ ኃጢአተኛና በደለኛ ሆኜ ዛሬችን በማስተማሪ እንደዚህ አይነት ነገር ችግር ቢደርስብኝም ከዚህ ከቅዱሱ ጋር የምስተካከል ሰው ባልሆንም ግን ልክ እሱ እነዚህን ሰዎች ሲያድናቸውና ሲፈውሳቸው የተቃወሙት ሰዎች እንዳሉ ሁሉ በዘመናችንም ሁሉም ሰዎች እንደዚህ አይነት ችግር ይገጥማቸዋል። ሁሉም ሐዋርያት፣ ሁሉም የቤተክርስቲያን መምህራን ይሄ ነገር ይገጥማቸዋል። ከማን ነው ግን? ሰይጣንን ከሚያውቁ ሰዎች ነው ችግሩ የሚመጣው። በደንብ ሰይጣንን ከሚያውቁት ሰዎች ነው ችግሩ የሚመጣው። ችግር መከራ ደረሰበት። የከበረ ሐዋርያ ጳውሎስም ይላል ስለ ልቦናቸው ደንዳናነት፣ ጣዖትን ስለማምለካቸው፣ ስለመውደዳቸው ስለ እነርሱ መስክሯልና በመልእክቱ ላይ ቅዱስ ጳውሎስ መስክሮ ነበረ። ይህንንም ዮሐንስ ወንጌላዊ ስለሚያውቅ እጅግ በጣም ከባድ መከራ ደረሰባቸው። ስለ ጣዖት አምላኪነታቸው ኤፌሶን ውስጥ ስላሉ ሰዎች ስለ ጣዖት አምላኪነታቸው ቅዱስ ጳውሎስ በደንብ አድርጎ መስክሮ ነበረ ይላል። እርሱም ዮሐንስ በታላቅ ድካም ወደ ቀናች ሃይማኖት መለሳቸው። ከዚያም በኋላ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን ሾመላቸው። ከዚህም በኋላ ከእስያ በዙሪያዋ ወዳሉ አገሮች ሁሉ ወጥቶ አስተማረ። እግዚአብሔርንም ወደ ማወቅ መለሳቸው። ከመከራ ጋር ማለት ነው። ድካም ይህም የከበረና የተመሰገነ ዮሐንስ በዚህም ዓለም 90 ዓመት ኖረ። እጅግም ሸመገለ። ግን እንደ ባልንጀሮቹ ሐዋርያት እንደ 11ዱ ማለት ነው በመሰየፍ ሞትን አልቀመሰም። ስለ ድንግልናውና ስለ ቅድስናው ይህ ሆነ። ይህም እንደዚህ ሆነ። በክብር ይስተካከሉ ዘንድ እርሱ ወንጌልን ቀለምሲስ የሚባለውን ራእይ 3 መልእክታትንም የጻፈ ነው። ወንጌላዊ ማለት ነው። 3 መልእክታትን ወንጌልን ደግሞ ቀለምሲስ በሚል መልክ የተጻፈውን ይህ ነው ይላል። እራት ሲበሉ ወይም ጌታችን ክርስቶስ ሐሙስ ማታ እራት ሐዋርያትን ሲያበላቸው እንዲህ ብሎ ተናግሮ ነበር ይላል። በጌታችን ኢየሱስ ክርስቶስ አጠገብ የተቀመጠውና አቤቱ የሚያስይዝህ ማን ነው ብሎ የጠየቀው እርሱ ዮሐንስ ወንጌላዊ ነው ይላል። አሁን ስለ ወንጌላዊ ማንነት እየተናገረ ነው። ለምን በሰይፍ በሰማዕትነት እንዳልሞተና እንዴት እንደተሰወረ ዮሐንስ ወንጌላዊ ግን ተሰውሯል ነው የሚባለው። ለምን ይሄን እድል ለሱ እንደተሰጠው ሲናገር ሲያብራራ ነው። ግራ እንዳትጋቡ ብዬ ነው። ጌታችንም ይላል እንደገና በሌላ ቦታ ላይ በተሰቀለ ጊዜ ከእመቤታችን ከቅድስት ድንግል ማርያም ጋር በመስቀሉ አጠገብ የቆመ እናቱንም እነሆ ልጅሽ ያላት እርሱንም ደቀ መዝሙሩንም እነኋት እናትህ ያለው ነው ይላል። እናትነትን ድንግል ማርያም እናታችን እንድትሆን የተመሰከረ በመስቀል እግር ስር የተናዘዘው ለዮሐንስ ወንጌላዊና ለእመቤታችን ነው። ይሄም ሁለተኛ በሉ። በጣም የሚገርም ነው። አንድ ወንጌል ጽፏል፣ 3 መልእክታትን ጽፏል እና ደግሞ ራእይን ጽፏል። 5 መጽሐፍ አለው ማለት ነው አለ። ከዛ ደግሞ በጌታችን አጠገብ ሆኖ ጌታችን እጅግ በጣም የሚወደው ስለሆነ ወንጌላዊ ዮሐንስ ወደ ጆሮ ጠጋ ብሎ ጌታ ሆይ አሳልፎ የሚሰጥህ የሚገልህ ማን ነው? ወይም ደግሞ የሚያሳስርህ የሚያስይዝህ ማን ነው ብሎ ጠየቀው። የጠየቀውም እሱ ዮሐንስ ወንጌላዊ ነው እያሉ ነው። ከዛ ደግሞ እንደገና ደግሞ እመቤታችን ደግሞ አብራው ሆና እነሆ ልጅሽ ተብሎ ልጅ በኢየሱስ ክርስቶስ ፈንታ እኛ የዓለም ሕዝቦች በሙሉ በተለይ የኢትዮጵያ ልጆች ብዬ ልንገራችሁ። ለምንድን ነው እመቤታችን በስደት መልክ መታ ኢትዮጵያ አስራት ሆና ተሰጥታለች። በተለይ ኢትዮጵያ በተለይ እንደገና ደግሞ የዓለም ሕዝብ በሙሉ እናትነቷን ከፈለገ እናትነቷን መቀበል እንዲችል ዮሐንስ ለኛ ወኪል ሆኖ የተሰጠ ነው። በጣም የሚገርም ነገር ነው። ከዛ ጎን ለጎን ደግሞ ይዟት ወደ ቤቱ ወስዷት 15 ዓመት ከእመቤታችን ጋር ተቀምጧል። 15 ዓመት እመቤታችን ይዟት ተቀምጧል። የሚገርም ነው። ጴጥሮስም አለ በሌላ ቦታ ደግሞ ሲከተለው ባየው ጊዜ ስለ እርሱ ጌታ ኢየሱስን አቤቱ ይህስ እንዴት ነው ብሎ የተናገረው ጌታ ኢየሱስም እስክመጣ ድረስ ይኖር ዘንድ ከወደድኩኝ አንተ ምን ግድ አለህ? አንተ ግን ተከተለኝ ያለው ይህ ነው ይላል። ምን ማለት ነው? የማይሞት ከእናንተ መካከል ሞትን የማይቀምስ አለ ብሎ ጌታችን ሲያስተምራቸው አለ በመጽሐፍ ቅዱስ ውስጥ ሲነግራቸው ማን ይሆን አሉት። ማን ይሆን ጌታ ሆይ ዮሐንስ ነውን ወይስ ማን ነው ብሎ ሲሉት በሕይወት ቢኖር ምን ችግር አለው? እኔ በሕይወት እንዲኖር ፈቅጃለሁ፣ እንዳይሞት አድርጌያለሁ። አንተ ምን ግድ አለህ? ዝም ብለህ አንተ ተከተለኝ አለው ይላል። ይሄ በዮሐንስ ወንጌል ላይ የተጻፈ ቃል ነው። የተመሰገነ ዮሐንስም ከዚህ ዓለም የሚወጣበት ሰዓት እንደቀረበ ባወቀ ጊዜ ይላል። እስካሁን እንግዲህ የነገርኳችሁ ምንድን ነው ያብራራሁላችሁ ዮሐንስ በመጽሐፍ ቅዱስ ውስጥ እንዴት በትልቅ ቦታ ላይ እንደተቀመጠ ማሳያ ነው። ከኮከብ ኮከብ እንደሚበልጥ ማሳያ ነው። አሁን ወደ ነበርንበት ስንመለስ የተመሰገነ ዮሐንስም ከዚህ ዓለም የሚወጣበት ሰዓት እንደቀረበ ባወቀ ጊዜ ሕዝቡንም ጠራቸው። ጸሎትም ጸለየና ህብስቱንም ባርኮ ቆርሶ ሰጠ። ይህንም የጌታችን ስጋውና ደሙን ሰጣቸው። በቀናች ሃይማኖትም እንዲጸኑ አዘዛቸው። ባረካቸውም፣ አጽናናቸውም። ከዚህም በኋላ ደቀ መዛሙርቱም አብሮኮሮስም ከወንድሞቹም ሌሎቹም ሁለት መቆፈሪያ ይዘው ይከተሉት ዘንድ አዘዘ። ከኤፌሶንም ከተማ ውጪ ወጣ። ጉድጓድንም እንዲቆፍሩ አዘዘ። ከውስጧም ወርዶ ቆመ። ጉድጓድ በቆም ማለት ነው። እንደዚህ የቆም ጉድጓድ ቆፈረና እዛ ውስጥ ቆመ። ልብሱንም አወለቀ፣ አስወገደ። ከአንድ የበፍታ ቀሚስ በስተቀር አላስቀረም። እጆቹንም አንስቶ ጸለየና ወደ ከተማ ይመለሱ ዘንድ አሰናበታቸው። በክርስቶስም ሃይማኖት ይጸኑ ዘንድ ለሕዝቡ ይነግሯቸውም ዘንድ አዘዛቸው። በጎ ስራቸውንም ይሰሩ ዘንድ ጌታችን ለሁሉም እንደ ስራው ይከፍለው ዘንድ አለውና። ሁለተኛም እንዲህ አላቸው፣ እኔ ከሁላችሁም ደም ንጹሕ ነኝ። የእግዚአብሔርን ትእዛዝ ሕግንም ሳልነግራችሁ የተውኩት ምንም ነገር የለምና እናንተም ከእንግዲህ ከቶ ፊቴን አታዩኝም አላቸው። ይህንንም በተናገረ ጊዜ አለቀሱ። እጆቹንና እግሮቹንም ስመው በጉድጓዱ ውስጥ ትተውት ወደ መንደር ተመለሱ። የሆነውንም ሁሉ ለሰዎቹ ነገሯቸው። ሁሉም ደንግጠው መጡና ልብሱንና ጫማውን እንጂ መቃብሩንም አላገኙትም። እጅግም አደነቁ። ደቀ መዛሙርቱም እንግዲህ ተሰወረ ማለት ነው። ደቀ መዛሙርቱም ዮሐንስን በዚህ በጎ እረፍት ያሳረፈው እግዚአብሔርንም አመሰገኑ። ደቀ መዝሙሩ አብሮኮሮስም ሌሎችም ሕዝቦች እግዚአብሔር እንደዚህ አድርጎ እንዳሳረፈው ሲያዩ በጣም አደነቁ ይላል። አመሰገኑ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በረከት አባት የከበረ አባት በሐዋርያ ዮሐንስ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን ይላል። እጅግ በጣም ደስ የሚል ነው። ስለዚህ ዮሐንስ ወንጌላዊ ተሰውሯል የምንለው ከዚህ ታሪክ አንጻር ነው። አልሞተም፣ ሞትን አልቀመሰም። አሁን ግን እግዚአብሔር ሞትን እንዲቀምስ ያደርገዋል። ይመጣል፣ ይመሰክራል። ልክ እንደ ሁለቱ ወይራዎች እንደተባሉት ነቢዩ ኤልያስና ነቢዩ ሄኖክ፣ ጻድቁ ሄኖክ ይመጣሉ፣ መስክረው ይሞታሉ፣ ሰማዕትነትን ይቀበላሉ። እግዚአብሔርም በእግራቸው በኩል መንፈሱን ያስገባል ይላል ራእየ ዮሐንስ ላይ። ራእየ ዮሐንስ ላይ በእግራቸው በኩል የእግዚአብሔር መንፈስ ይገባል። ከተሰየፉ፣ ከሞቱ፣ ከገደሏቸው በኋላ ተነስተው በአየር ላይ ተንሳፈው ወደ ሰማይ ያርጋሉ። ሞትን መቅመስ ስላለባቸው ማንም ሰው ሞትን ሳይቀምስ ገነትም መንግሥተ ሰማያትም አይገባም። ጌታችንም ራሱ ሞትን ቀምሷል። እመቤታችንም ሞትን ቀምሳለች። ስለዚህ ማንም ከነዚህ አይበልጥም። ስለዚህ ሞትን መቅመስ ስላለባቸው ቅዱስ ያሬድም ተሰውሯል፣ አቡነ አረጋዊም ሌሎችም እንደዚሁ ተሰውሯል ነው የሚባለው። የተሰወሩ በጣም ብዙ አባቶች አሉ በነገራችን ላይ እና ከነሱ ጋር በህብረት ቢቀላቀሉ መጥተው ግን ወንጌልን ሰብከው በሰማዕትነት ያልፋሉ።
በዚች ቀንም የከበሩ የጊዮርጊስ የሊቀ ጳጳሳት ማርቴና የሰማዕት ታኦድራ የአባ ሊቃኖስ የቀውስጦስ መታሰቢያቸው ነው። በረከታቸው ከኛ ጋር ትኑር ለዘላለሙ አሜን። በዚህች ዕለትም ተጋዳይ የሆነ በበትር ሳይመታ በጥላው ከይሲውን ሰይጣንን የገደለ የደብረ ቢዘን የአባ ናርዶስ የእረፍቱ መታሰቢያ ነው። እርሱም እግሮቹ እስከ አበጡ ድረስ በጸሎትና በመቆም ያዘወትር ነበረ ይላል። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሁሉ ጸሎት ይማረን ለዘላለሙ አሜን የሚል ነው የዛሬው ስንክሳር። ቀጣዩ እንግዲህ ጥር 5 ነው። እሱን በሌላ ጊዜ እንገናኝበታለን። ለዛሬ ግን ትልቅ በዓል ስለሆነ ይሄን አንብቤላችኋለሁ። ከቅዱሳን በረከት ረድኤት ያካፍለን። በተለይ ቅዱስ አባ ናርዶስ የደብረ ቢዘን አባት ናቸው። እኚህ አባት ከይሲው ሰይጣን ገደሉት ሲል መቼም ሰይጣን የሚሞተው ነው አይደለም። ልቡሳነ ስጋ አጋንንት ስጋን በተላበሱ ጊዜ ስጋቸው ይሞታል ማለት ነው። መናፍስቶቹ ደግሞ ሲኦል ይታሰራሉ። በትር ድንጋይ ሳይወረውር ወይም ዱላ ሳይወረውር ያ አጋንንት እንዲሁ በአይን ብቻ ይመታል ማለት ነው። በድምፅ ብቻ ደግሞ የሚሰባብር ነበር ቅዱስ ማርቆስ ወንጌላዊ አይደለም። ጣዖታትን ይሰባብር ነበር ይላል። ሲያስተምር የክርስቶስን ድምፅ ስሙን ሲጠራ እንደዚህ ብሎ ሲጠራ ጣዖታትን ክትክት ይሉ ነበር። ይሄ ቅዱስ ማርቆስ የሚያደርገው ነገር ነው። ስለዚህ በረከታቸው ይደርብን። ለዛሬ ያለኝ ይሄ ነው። የነፍስ ማዕድ ክፍል 14 ይሄን ይመስላል። በክፍል 15 እንገናኛለን። ሰላም ቆዩ። ሰላም ሁኑ።
እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት ይህ ነው ክርስትና በጎ ታማኝነት። ያንተ ፈቃድ ይሁን ብሎ ነው መጽናናት። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት ይህ ነው ክርስትና በጎ ታማኝነት። ያንተ ፈቃድ ይሁን ብሎ ነው መጽናናት። ችግር ደርሶ ሐዘን ቢገጥመንም ለበጎ ነው ከማለት አናርፍም። ጠላት ቢኖር ከውጭም ከውስጥም እርሱ ያውቃል ጌታ መድኃኔዓለም። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት ይህ ነው ክርስትና በጎ ታማኝነት። ያንተ ፈቃድ ይሁን ብሎ ነው መጽናናት። የእሱ መንገድ እንደኛ አይደለም፣ ጌታ ያለው በፍጹም አይቀርም። የእኛ ምኞት የሥጋ ብቻ ነው፣ የእግዚአብሔር ግን ዘላለማዊ ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት ይህ ነው ክርስትና በጎ ታማኝነት። ያንተ ፈቃድ ይሁን ብሎ ነው መጽናናት።
ማዳን ያውቃል ቅዱስ አምላካችን። ቢሳካልን ባይሳካልንም ለምስጋናው አፋችን ዝም አይልም። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት ይህ ነው ክርስትና በጎ ታማኝነት። ያንተ ፈቃድ ይሁን ብሎ ነው መጽናናት። አንፈራም ስጋን የሚገሉ ነፍሳችንን ይዟታል ልዑሉ። መንገዳችን ስራችንም ሁሉ በወንጌሉ የታጠረ ቃሉ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት ይህ ነው ክርስትና በጎ ታማኝነት። ያንተ ፈቃድ ይሁን ብሎ ነው መጽናናት። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት ይህ ነው ክርስትና በጎ ታማኝነት። ያንተ ፈቃድ ይሁን ብሎ ነው መጽናናት።